ራሱን የቤኒሻንጉል ጉሙዝ ሕዝቦች ነጻ አውጪ ንቅናቄ ቤህኔን ብሎ የሚጠራው ድርጅት መቀመጫውን ኤርትራ በማድረግ የተለያዩ የሽብር ተልእኮዎችን ሲፈጽም መቆየቱ የሚታወስ ነው። ከወራት በፊትም ሰላምን አማራጭ በማድረግ ድርጅቱን አፍርሰው ወደ ሀገራቸው የተመለሱ የድርጅቱን አባላት በተለያዩ የልማት እንቅስቃሴዎች ላይ ለማሳተፍ የሚያስችል ስልጠና እንዲወስዱ እየተደረገ ነው። ከቤኒሻንጉል ጉሙዝ ከተለያዩ አካባቢዎች የተውጣጡ የሀገር ሽማግሌዎችና የሃይማኖት አባቶች ከተመላሾቹ ጋር ባካሄዱት የሰላም ኮንፈረንስም የቤህኔን አባላት የተሃድሶ ስልጠናውን አጠናቀው ወደ ህዝቡ በሚቀላቀሉበት ወቅት ህብረተሰቡ አስፈላጊውን ድጋፍ እንዲያደርግላቸው የክልሉ መንግስት ጥሪ አቅርቧል።
እነዚህ አካላት ከህዝብ የወጡ ናቸው። ቤተሰብ አላቸው፣ ዘመድ አላቸው። ተመልሶ ይህ ስልጠና ከጨረሱ በኋላ ተመልሶ ወደ ህዝቡ ነው የሚቀላቀለው። ስለዚህ ውጭ በነበሩበት ሰዓት በተለያዩ ጊዜ ገብቶ ወንጀል ሰርቶ ሊሆን ይችላል። ስለዚህ እነዚህ ወንጀሎች፣ እነዚህ ተግባራት ህብረተሰቡ፣ ሃይማኖት አባቱ፣ አጠቃላይ ህብረተሰቡ ይቅር ባይነቱ መግለጽ ያስፈልጋል። ይቅር ባይነቱ ላለፉት ነገር ይቅር ማለት አለበት።
የቀድሞ የቤህኔን ወታደራዊ መሪዎች በበኩላቸው ከህብረተሰቡ ጋር በመሆን ለክልሉ እድገትና ሰላም እንሰራለን ብለዋል።
جينا للسلام وللتنمية.
አሁን ሰላምን አማራጭ አድርገናል። ወደ ክልሉ በሰላም ከተመለስን በኋላ በጋራ ሆነን ክልላችንን እንገነባለን፣ በልማቱም እንሳተፋለን።
أهل الحضور أمامنا، لولا السلام لما اجتمعنا هنا.
ከብዙ ዓመታት ቆይታ በኋላ የሰላም አማራጭን የወሰድነው በክልሉ የአምስቱ ነባር ብሔረሰቦች መብት በሚገባ በመከበሩ ነው። እነዚህን መብቶች በመጠቀም ከክልሉ ልማት ተጠቃሚ መሆን እንፈልጋለን።
የኮንፈረንሱ ተሳታፊዎችም የቀድሞውን አለመግባባት ወደ ጎን በመተው በቀጣይ በክልሉ ያሉ ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት በትብብር መስራት ይገባል ነው ያሉት።
نجوا هنا نتلاقوا ما أقل من كم 20.
ከዚህ በኋላ ይቅር ስንባባል ከልብ በመነጨ መንፈስ መሆን አለበት። ከእንግዲህ በጋራ ጉዳያችን እየተግባባን መጓዝ ይጠበቅብናል።
አሁን በመመለሳችሁ እኛም እንደ አባት እንደ እናት በጣም ደስታ ነው የተሰማን። የግጭት ወቅቱ አልፈዋል፣ የጠላት ወቅቱም አልፈዋል። እኛ ጥማታችን ምንድን ነው? የልማት ጥማት ነው ያልነው፣ የዲሞክራሲ ጥማት ነው ያልነው። ስለዚህ እጅ ለእጅ ተያይዘን ይቺ ክልል አሁን እንዳያችሁ ከዚህ የበለጠ አብረን ተያይዘን እጅ ለእጅ ተጨባብጠን ክልሉ እናንሳ ነው።